ሰላም አለይኩም የቢላል ሚዲያ ተከታታዮች፣ አሁን እዚህ የተገኘሁት አንድ መልእክት ለማስተላለፍ ነው። መልእክቱ ትናንት ቢላል ሚዲያ page ላይ አንድ text ገባ። ያ text ም ላይ ስልክ ቁጥር ነበረው። ያን ስልክ ቁጥር መታን ወይም ደወልን፣ አይሰራም። ግን አለመስራቱ ትንሽ እኛን ረብሾናል። ምክንያቱም ደግሞ text ኡ አንድ ባልና ሚስቶች ከአምስት ልጆቻቸው ጋር ወንዝ ዳር እንደወደቁና ቅርብ ጊዜም እንዳልሆነ ለ12 ዓመታት እንደሆነ እዛ የቆዩት የሚል መረጃ የያዘ ነው። ይህም ማረጋገጥ ነበረብን እንደ ቢላል ሚዲያ ስለሆነ እዛ ቦታ መሄድ ስለነበረብን ስልኩን ደጋግመን ሞከርን። ትናንት 11 ሰዓት አካባቢ ላይ ሰራ ስልኩ። ይህም መረጃ ደግሞ ወደዚህ የላኩት የነበሩት የዚህ የደወልንበት ስልክ ባለቤቶች እፎይታ ቁባ መስጅድ ጀማዎች መካከል የተወሰኑ ወጣቶች ናቸው። ለማግኘት ቻልን። እነሱንም ቦታውን ጠየቅናቸው። ቦታው ላይ እንደደረስን ኢማም ሀጂ ኢማም ማለት ጠብቀ ነው የነበረው ሁኔታ አይደለም ያየናቸው። ስናያቸው በጣም shock ነው ያደረግነው። ምክንያቱም በዚህ ደረጃ ለራሳቸው አካለ ስንኩል ናቸው። አምስት ልጆች አሉ። በዛ ላይ ገና የሚጠባ ልጅ አለ አንድ። በእርግጥ እዛ ቦታ ላይ የሚጠባው ልጅ አላገኘነውም። ምክንያቱ ደግሞ ነዳያን ናቸው። የዕለት ጉርስ ፍለጋ ወጥታለች ባለቤታቸው የሀጂ ኢማም። እሳቸውም እዛው ስራ ላይ ነበር ዛሬ ውሏቸው ሊሆን የሚችለው፣ ግን አካውንቱንም ለመክፈት በሚል ቢላል ሚዲያም ይመጣል የሚለውን ነገር ስለነበረ መተን እንዳናጣቸው በሚል ነው ከነበሩበት የመጡትና እዛ ቦታ ላይ ያገኙና physically ም ስናያቸው እድሜያቸውም ገፍተዋል። ትልቅ ሰው ናቸው። ስራ እንኳን ለመስራት አቅሙ የላቸውም። ሀጂ ይማም የሚገኙበትን ቦታ እንደው ስዕላዊ አድርጌ ለእናንተ ላመላክታችሁና እዚህ ጋር ድልድይ አለ። ድልድዩ ጋር ሰዎች የሚያልፉበት አለ። ድልድይ ነው። በዛ ያለፈ ሰው በእርግጠኝነት ሌላ ነገር ባይሆን ጉንፋን ይዞት እንደሚያልፍ በእርግጠኝነት መናገር ይቻላል ካለው ጠረን አኳያ። ከድልድዩ ስር እዛው ስር ላይ 2 ሜትር ተኩል በምን በምታክል የሸራ ላስቲክ የተጠለለች የእሳቸው መኖሪያ ቤት አለች እዛች ጋር። ከሳቸው ደግሞ ሁለት እርምጃ እንኳን ወይ ሁለት እርምጃ ወይ አንድ እርምጃ የማይሞላ ስትጓዙ ከስር የምታገኙ ድልድይ ነው፣ ወንዙን ነው። ከወንዙ ስር ግን ቆሻሻዎች ነው የተከመሩ ቆሻሻዎች ናቸው። አይደለም ለእንትኑ ለእይታም የሚዘገንኑ ናቸው። ይሄ ወንዝን ሌላ ደግሞ የሚወርድ ሌላ ፈሳሽ ከሌላ አቅጣጫ የሚመጣ ፈሳሽ አብሮት የሚያዋስነው አለ። ይሄ ወንዙ የሚመጣው ከእንጦጦ ነው። የእሳቸውን ቤት እንዲህ የሚያልፈው ወንዙ ይሄ ቆሻሻው የሚመጣው ከእንጦጦ ነው። ከእንጦጦ እዚህ መሳለሚያ ሻንቅላ ድልድይ ስር እስኪደርስ ድረስ ስንት ሽንት ቤቶችን፣ ስንት ቆሻሻዎችን፣ ስንት ነገሮችን እያግበሰበሰ እንደሚመጣ ግልጽ ነው። ይህን ሁላ መጥቶ እዛ ቦታ ነው የሚደርሰው። ቦታው ላይ ለመቆም ያመቻል። የመውረድ እድሉ ጠባብ ነው እሳቸው ያሉበት ስር ጋር። ከዛ ባሻገር እህል በረንዳ አለ። የእህል በረንዳ እህል ጭኖ የሚመጡ አህዮች ሲሞቱ የሚጣሉት እዛ ነው። እሳቸው ያሉበት ቦታ ነው የሚጣሉት። ቅድም እንዳልኳችሁ ድመቱ፣ ውሻው፣ ሌሎች ነገሮች ቆሻሻዎቹ ደግሞ እዚህ መጥተው የሚጣሉት አለ። ያ ያ ተደማምሮ እዛ ቦታ መቆየት ለሳቸው በጣም አደጋ ነው። ከሽታውም አይደለም። ጎርፍ ትንሽ ነገር የሆነ ሰዓት ጎርፍ ቢመጣ ላስቲክ ነው።
ላስቲክ ቀርቶ ለሌላም ነገር ያሰጋል ጎርፍ እና ብቻ እንዴት እንደምገልጸው አላውቅም። በጣም ያሳዝናሉ። ያሉበት ሁኔታ በጣም ከባድ ነው።
ሻንቅላውን በድልድይ ስር፣ ድልድይ ስር ነው ያለሁት። ድልድይ ስር ሻንቅላ ወንዝ መሳለሚያ ወረድ ብለው ሻንቅላ ወንዝ የሚባል ድልድይ ውስጥ ነው። እንደምታዩት ነው። ሽታው ሌላ ነው። ሌላ አህያ ከየትም የሞተ አህያ አምጥቶ አምጥቶ እዚህ ጋር ነው የሚጥሉት። ከየትም የሞተ ውሻ በመዳበሪያ ተሸክሞ አምጥቶ እዚህ ጋር ነው የሚጥሉት። በላይ ላይ ነው የሚወድቀው። በዚህ ሽታ ነው የሞተው። ውሃና ፍሳሽ በዚህ በላይ ላይ ነው የሚሄደው። እዚህም ጋር ከፊት ለፊት የተሰራ አዲስ የተሰራው ሽንት ቤት አለ። እሱም ከዚህ ከፊት ለፊት ከኋላ ይሄ እጭማዱ ከላይ ላይ የወረደ ነው። እንደምታዩት ያስገባል። ውሃ ከላይ ላይም ከላይ ላይም ይወርዳል፣ ከስሩም ይሄዳል። ይህ ከስሩም ከላይ ከድልድይ የመጣው ከውሃና ፍሳሽ የመጣው ውሃ ከስር፣ ዝናቡን ከላይ የወረደ በዚህ በጭንቀት ውስጥ ያለ ጨርቁን ነጋ ጠባ ነጋ ጠባ አውጥተን ጨርቃችን በፀሐይ ያደረቅን ፀሐይ ስናገኝ ፀሐይ ያጣን ጊዜ ያም ውሃውንም እየለበስን እንደዛ ነው ያለ።
እንዴት ሊገኙ ቻሉ እዚህ ቦታ ላይ? ማለት ከዚህ ቀደም ምንድን ነው መተዳደሪያዎት? የት ነበር ኑሮዎት? የሚል ጥያቄ ነበር ያቀረብንላቸው። ተከራይተው ነበር የሚኖሩት፣ የሚከፍሉት አጡ።
እዚህ ጋር የወጣሁበት የቤት ኪራይ መክፈል አቅም ሲያንሰኝ እነዚህም ልጆች አሉኝ፣ አላህ አልሰጠኝም። ከእነሱም ተንክባካቤ አልቻልኩም እና ሲያቅተኝ እዚህ ጋር ወጣሁ። እዚህ ጋር ስወጣ የቤት ኪራይ መክፈል አቅቶኝ ሴትየዋ ውጣልኝ አለች፣ የተከራየኋት ቤት። እና ሸራ እዚህ ጋር ሸራ ሰብስቦ እዚህ ጋር የሚጫወቱ ኳስ ተጫዋች ልጆች ነበሩ። እነሱ ይህን እኛ እዚህ ጋር እኛ ነበር እኛ የእኛ ቦታ እኛ ይመለከታል። ሸራ ገዝተን እኛ እዚህ ጋር እንወጥርልሃለን፣ እንወጥርልህ በቃ ይህ ዝናብ ዝም ብሎ ከሚደበድብ ሸራው እንዲህ በሁለት እንጨት በአራት እንጨት እናቁመውና ውስጡ ብትገባ ይሻልሃል አሉ። እንዲህ በላይ ላያችሁ ከሚዘንብ ውስጡ ብትሆን ይሻላችኋል ብሎ ልጆቹ ሲያዩ አሳዝኗቸው እንደዛ አድርጎልኝ አለሁ። መልሼ 15 ቀን ወር ከተቀመጥን በኋላ እነሱም ደገፉኝ፣ ሸራ ገዙልኝ፣ እንጨት ምናምን ግዛሉኝ። ጨፈቃ ያኔ ደህና ነበር። አንድ ሸክም ጨፈቃ ገዛሁኝ በ35 ብር። በቃ ሚስማር ራሳቸው ገዝተው ያንን ትንሽ እኛ ሰራለን፣ አሁንም እኛም እንሰራዋለን፣ ሰው አያስፈልገውም ብለው ራሳቸው ናቸው እንደዚህ ቀና አድርጎ ከጅብ የተጋፋ እዚህ ጋር ጅብ የጠበቁልኝ። በቃ አንዳንዴ እኔ ራሴ እጠብቃለሁ፣ ሂዱ ረፉ ያልኳቸው። ውሃም ሲመጣ ውሃ ሲሞላ እዚህ ሰፈር ልጅ ሁላ እዚህ ጋር ተሰልፎ እኔ ነው የሚጠብቀው።
ውሃ አሁን እንግዲህ ዝናብ even አሁን ዝናብ እየጣለ ነው። ምናልባት ወንዞች እንኳን ከለራቸው ይለያል፣ ግን አይደለም ያ እዛ ላይ ያለው ከለሩ ይለያል። በጣም ቆሻሻ ነው ያለው ጠረን ለመቆየት እኛ ራሱ አሁን እዚህ ሁነን የሚረብሸን ነገር አለ። ለዛች ለቆየንባት ሰዓት 12 ዓመት ለቆየ ሰው ደግሞ እንግዲህ ማሰብ አይከብድም እና በጣም ያሳዝናሉ።
እና ድልድይ ስር ነው ያለ ነው። ይኸው እንደምታዩ በድልድይ ስር ነው ያለሁኝ። ቀበሌ ሄጄ ስላፋ ምን ስል አይ ቆይ አንተ አሁን ምንም መፍትሄ አላገኘህም፣ እዛም አፍርስ ያሉህ ከሆነ አፍርስ ብሎ የመጡበት ቀን መጥተህ አዋየን እንጂ አሁን ምንም ነገር ከኛ ጋር የምታገኘው ነገር የለም። ስምም የለህም፣ ስምህም እዚህ የለም። መጀመሪያ ግን በመጠለያ ተይዞ መሬት መስተዳደር ሄደዋል አሉኝ። አሁን መጨረሻ ላይ ስመላለስ በቃ እኛ ጋና መጥተው አፍርስ ያሉ ቀን እኛ ጋና እንጂ በቃ መታወቂያም የለህም በምንም አልተያዝክም ያሉኝ። በቃ እንደዛ ሲሆን ውሃው ከላይ ላይ የወረደ ከውስጥ የሚሄደ ከልጆቼም እዚህ እንደምታዩኝ እዚህ የተንከራተትን ነው ያለ ነው። አቅም አንሶኝ እኔ መከራየት አቃተኝ እንጂ ያለሁበት ፈተና ሲወራ ተውት፣ የማይወራ ነገር የሚያልቅ ነገር አይደለም።
በጣም ትልቁ ችግሮትስ ምንድን ነው የሚል ነው ሌላው ጥያቄ ያቀረብንላቸው። ቦታው በመንገድ ማስፋፋት ይነሳል የሚል ምላሽ ነው የተሰጣቸው አሁን በቅርብ ጊዜ። እና የት እንደሚሄድ አላውቅም ነው የሚሉት።
የት እንደምወድቅ አላውቅም ነው የሚሉት እሳቸው ሲናገሩና
በፕላን ገብተዋል፣ ፕላን ገብተዋል። ቤት በቃ ቀጥታ ይመጣል። ያም ወደዛ ማዶ ነው የሚሻገረው፣ ወደ ልኳንዳ ነው የሚሻገረው። ወደ ልኳንዳ ይሻገራል። በዚህም ወደ ታች የሚሄድም አለ። ከሁለቱም ቦታ በፕላን ነው የገባ፣ መሀል ገብቷል። ስለዚህ በመሀል መሀል ፕላን ስለገባ ሊፈርስብኝ ነው። ምንም መውደቂያ የለኝም። በቃ ለዛ ነው ያሰጋኝ። ዋና ያሰጋኝ ይሄ ነው።
የዕለት ጉርስ ላይ ትቸገራላችሁ ወይ፣ የሚበላስ ታገኛላችሁ ወይ የሚል ነበር። እሱ አይደለም የሚያስጨንቀኝ ነው ያሉት እሳቸው። እሱ አያስጨንቅም፣ ምን ሆነሃል?
ምግብ ሰውም ይረዳናል። ምግብ ቀላል ነው። ከሁሉም መጠለያው ነው የባሰ። ምግብስ ከሰው አንድ ዳቦ ሶስቱን ተካፍለን ብንበላው፣ ሶስት ሶስታችን ተካፍለን ብንበላ አዲስ አበባ ኸይሪን አላህ ያዝንብለት። ምግብስ ሁሉም ከሁሉም ቦታ ምን አላችሁ ምን አላችሁ ብሎ ይዞልን ይመጣል። ከ10 ቀበሌ ይመጣል፣ ከ01ም ይመጣል። የምግብስ ችግር የለም። የአቅሙ ዳቦም ተገዝቶ ይመጣልናል። እንጀራም ከገበያ ተገዝቶ ይመጣልናል። አልሐምዱሊላህ። ዋና የባሰብን መውደቂያው ነው፣ መውደቂያው ነው። በቃ ተወድቃለሁ። እነዚህ ሰዎች እንዲህ ችላሉኝ፣ መንገድ ገባበት፣ የት ነው የምወድቀው? እነዚህ ልጆችስ የት ነው ማሳድጋቸው? በዚህ ጭንቀት ውስጥ ነው ያለው።
ማታ ማታ እንዲህ ሲዞረን የሚያድረው ጅብ ነው አሉ። ልጆቻቸውን ያሉት ልጆች እንዲህ በእጃቸው ነው እንዲህ ከልለው የሚያድሩት። ተመልከቱ፣ ይሄ ጅብ ላስቲክ ነው ያለው፣ ላስቲክ ነው። ጅቡና እነሱን የሚለያቸው ላስቲክ ነው። ጅቡ ትንሽ ቢጠጋ በሳቸው አቅም የሚመለስ አይደለም። አይደለም ለጅብ ለራሳቸው ብቻ ያሉበት ሁኔታ ከባድ ነው። ላስቲኩ እንዴ ትልቅ ቤት ውስጥ ሆነን እኮ ያስፈራናል። ራሳችን እንፈራለን። ለራሳችን ብቻ እንኳን ልጆች ሲኖሩ ደግሞ ሌላ ጭንቀት ነው።
ማታ እኔ አልተኛም። በቃ ልጆቼ እንዲህ ሰብስቤ በራፍ ላይ ነው እኔ እንደበር ሆኜ ነው የምተኛው። በቃ እንደበር ሆኜ እንዲህ ቁጭ ብዬ ነው የማነጋው እንጂ ምን እተኛለሁ። መንገደኛ መንቀሳቀስ ከጀመረ በኋላ የመርካቶ መሄድ መንቀሳቀስ ከጀመረ በኋላ ትንሽ ገደመም። በዚህም በረመዳን ራሱ አራት አምስት እንደው መልካቸው ቡሬ፣ ጥቁር ቡራቡሬ፣ ቀይ ቡራቡሬ ከዚህ ከቱቦ ይወጣል። ከቱቦ ስርስር ይመጣና በቃ እንዲህ ይሻገራል። እንዲህ ሲሻገር በቃ እኔ እንዲህ እያየሁት ነው የሚያልፈው። በቃ በልጅ ጅቡ እንዲህ እያየሁት በልጆቼ ላይ እጄ ጥልና በቃ እንዲህ እያየሁት ወደዚህ ይሻገራል፣ ወይ በድልድይ ይሻገራል፣ ወይ ድልድይ ስር የሞተ ጥንብ ነገር ካገኘ ድልድይ ስር ነው የሚገባው። ካላገኘ ቀጥታ ይሻገራል ወደ 18።
የሰው ልጅ ብዙ ፈተና ይገጥመዋል፣ ብዙ ሁኔታ ውስጥ ይሆናል። በተቃራኒው ደግሞ ትልቅ አፓርታማ ውስጥ ሆኖ ቀዘቀዘ ብሎ እንደ ችግር ሊያቀርብ ይችላል። ትልቅ ግቢ ቤት ይዞ ፎቅ አልሰራሁም ብሎ ሊጨነቅ ይችላል። የሀጂ ኢማም ጭንቀት ግን አይደለም፣ ማረፊያ ነው ያጡት። የሰው ልጅ የትም ዙሮ ማረፊያ ይፈልጋል። የሁሉም ነገር የአእምሮ እረፍታችን ማረፊያ መጠለያ ቦታ ነው። በዛ ላይ አምስት ልጆች አሉ፣ ህጻናት ናቸው። ሰርተው እንኳን ምንም ራሳቸውን እንኳን ይገነባሉ የምንላቸው እድሜ ላይ ያሉ አይደሉም። በጣም ትናንሾች ናቸው። ባለቤታቸውም የዕለት ጉርሳን በነዳያ ነው የሚሰበስቡት እና ያለው ሁኔታ በጣም ያሳዝናል። ምንም እኮ በጣም የሚጨንቅ ቦታ እኮ ነው ያሉበት ቦታ ራሱ። እዛው ቦታ ላይ የሞተ አህያ አለ። በእርግጠኝነት መናገር የሚቻለው ማታ ጅብ ይመጣል፣ አህያ አለ። ግን አህያው እኛ ያገኘ ነው፣ እንደ አጋጣሚ ሆኖ ነው አህያ ያገኘ ነው። ከዛ በፊትም የሞቱ ውሾች፣ ድመቶች፣ ሌሎች ነገሮች የሞቱ ነገሮች የሚጣሉበት ቦታ ነው። ሽንት ቤት፣ የሽንት ቤት ምጣጭ እንትኖች የሚለቀቁበት ቦታ ነው። ይህ አህያ ተከትሎስ ሽታው አለ። ሽታው ሲኖር ደግሞ ጅብ ሊመጣ ነው፣ ወደዚህ ቦታ ይመጣል። ይህንንም ጥያቄ ያቀረብንላቸው እሳቸው አዎ ነው ያሉት። በእርግጠኝነት አዎ፣ በቃ ይህችን 3 ቀን ይሄ ጅብ ይሄ አህያ እስካለ ድረስ ጅብ ሲዞር ነው የሚያድረው። ከመዞር ባሻገር አፍንጫው ቤቱ ላስቲኩን እንዲገልጦ ሁላ የሚገባበት ጊዜም እንዳለ ነው የነገሩ።
አሁን ይታያቸዋል አህያው እዛ ጋር። 2 ቀን ነው 3 ቀን በቃ እስከሚያልቅ ቁጭ ብዬ ነው ማድረው። አልተኛም።
እንደምታዩት ነው። ከዚህ የባሰ አዎ እስከሚበሉት 3 ቀን ድረስ ይቆያል። ውሃ ያጠማቸዋል መሰለኝ፣ ቶሎ በአንዴ አይበሉት። 3 ቀን ድረስ ይቆያል።
ልጅ የምታጠባ እናት ያለችበት፣ ህፃናት ያሉበት፣ ሰው ሰው የምንለው ያለበት እዛ ሸራ ውስጥ እንደሚኖር እያወቁ የሞተ አህያ መጣል፣ የሽንት ቤት እንትን መልቀቅ፣ እዛ ከላይ የሚመጣው አይደል፣ እዛ ያሉት ሌሎች ነገር ቆሻሻዎች አሉ የተከመሩ፣ ያን ነገር መጣል ምን ያህል አሰቃቂ እንደሆነ ሰውነትን መታዘብ ውስጥ እንገባለን። ታዝበናልም እኛ እና በጣም ይከብዳል።
ይኸው እንደምታዩት ዝናቡ በላይ ላይ የወረደ ነው እና እዛ መፍትሄ አጣሁኝ። ምንም መፍትሄ ያገኘሁኝ የለም። በቃ ይሄ ልጆች ይዤ ሌላ ተከራይቼ እወጣለሁ እገዛለሁ የሚል ነገር አቅም አንሶኛል። ባላችሁን አቅም እንግዲህ በተቻላችሁ አቅም እንድትረዱኝ በጥብቅ ነው የማሳስበው። እኔ ባልደግፍ ከአላህ ዘንድ ታገኙታላችሁ። ከፈጣሪ ዘንድ ነው የምታገኙት። በደንብ እንድደግፉኝ አሳስባችኋለሁ። በተቻላችሁ መጠን እንዳጥሉኝ፣ በዚህ ዝናብ ከዚህ ጅብ እንድታወጡኝ ሀሳቤ ይሄ ነው። ከዛ ከነዚህ ከጅብና ከዚህ ውሃ ከአህያ ሽታ ከውሻ አስክሬን ከዚህ ጉርብትና በቃ አሁን አይኔም አመመኝ፣ ልጆቹም በጣም ሰለቻቸው። በቃ ዋና ያስቸገረኝ ማረፊያ ነው። ከዚህ ማረፍ ከዚህ ካወጣችሁኝ ምንም አልሆንም። እናንተም ተደግፌ አላህን ተደግፌ ያኖረኛል። እስካሁን ያኖረኝ አላህ እስከ ወዳኛው ያኖረኛል። ልጆቼ በጣም ሰለቻቸው። እዚህ የአህያ አስክሬን አምጥቶ እዚህ ጋር ነው የሚጣለው። ውሻ በድልድይ ስር ሆኜ በቃ ይሄን ሽታ የጠጡ ልጆቼ በጣም ሰለቹ። በጣም የሰለቻቸው ትምህርት እንኳን ጥናት ጭንቅላቴ በጠበጠኝ ያለች ነው። እቺ ስምንተኛ ናት፣ ሰባተኛ ናት እና ጥናት በጠበጠኝ በቃ ሽታ በጠበጠኝ ያለች ነው።
ሀጂ ኢማምን ካሉበት እናውጣቸው። ሀጂ ኢማምን ከዚህ ችግር እንታደጋቸው። አላህ የሚወደውም ይሄን ነው። የእኛ ትርፍ ነገር ለሳቸው ትልቅ ነገር ነው። እሳቸውን ብቻ ሳይሆን አላህንም ማስደሰት ነው። በዚህ ወቅት ደግሞ የበለጠ ነው እና ሀጂ ኢማምን ሁላችንም የኔ ትንሽ ነው ሳንል፣ ይሄ ነው ሳንል አላህ የሚወደውን ስራ በማድረግ ካሉበት ጭንቀት ካሉበት ጉድጓድ ላይ አይደለም ሰው ለቤት እንስሶች እንኳን እዛ እንዲሄዱ የማንፈቅድበት ቦታ ላይ ያሉትን ሀጂ ኢማምን ከነ ልጆቻቸው፣ ህፃናት ልጆቻቸው፣ ከነ ቤት አጠቃላይ ቤተሰቦቻቸው እናውጣቸው። በጣም ማለት ያሉበት ሁኔታ በጣም እንጃ ይከብዳል። ብቻ ወላሂ ይከብዳል፣ ይከብዳል በጣም።
በቃ ከዚህ የባሰ ችግር የለብኝም። በቃ ከዚህ የባሰ መሞት እንጂ የቀረኝ ነገር የለም። በቃ ባላችሁ አክል እርዱኝ። ከፈጣሪ ዘንድ ታገኙታላችሁ፣ ከአላህ ዘንድ ታገኙታላችሁ። በተቻላችሁ ከዚህ ጉድ አውጡኝ፣ ከዚህ ውሃ ገላግሉኝ፣ ከዚህ ሽታ ገላግሉኝ፣ ከዚህ ጅብ አውጡኝ። በቃ ከጅብ መንጋ አውጡኝ። ለፈጣሪ ከፈጣሪ ነው የምታገኙት፣ ከፈጣሪ ዘንድ ነው የምታገኙት። እኔ እስካሁን ታገልኩኝ። በቃ አሁን ራሴም የደከምኩኝ ነው። ሽታውም ራሱ አይኔ ያጠፋብኝ ነው። አልቻልኩም። በቃ በተቻላችሁ አክል ከዚህ ጋር ታወጡኝ አደራ እላችኋለሁኝ። አደራ በሰማይ፣ አደራ በሰማይ።